Council ያገደው እውነት እንደዚህ ነው ብሎ ነው። ሌቦች፣ ነጋዴዎች በዝተዋል በእግዚአብሔር ቤት። አሁን እኮ church መሬት እንዲህ ምናምን ስትሉ council ኡ ራሱ እኮ ገንዘብ አምጣ ይላል። ብቻ እግዚአብሔር ራሱ ስንቱን እንደቻለ እግዚአብሔር ነው። እኔ እግዚአብሔር ሆደ ሰፊ ነው በጣም። Oh my God። እንዲህ ብሎ ነው የሚያየት፣ እንዲህ ብሎ ነው የሚያየት፣ እንዲህ ብሎ ነው የሚያየን እግዚአብሔር ራሱ። ኧረ ይሄን ፍረድ ያይናል፣ 24/7 ነው የሚያየን። ኧረ እግዚአብሔር ፍረድልኝ ፍረድልኝ በምትለው አፍ ከፈረደ በጣም ከባድ ነው እግዚአብሔር። ስለዚህ እንዲህ ብሎ ነው የሚያየን። በዚህ ይሄ ጌታ ኢየሱስ ክርስቶስ በጣም ነው አንጀት የሚበላኝ በእውነት። አንድ ቀን አልቅሻለሁ። እሱ አሳዝኖኝ በቃ አሳዘነኝ። በቃ ጌታ ኢየሱስ ክርስቶስ እኮ አሁን ልጅ ወልዳችሁ አሳድጋችሁ ዱርዬ ሲሆንባችሁ ልጃችሁ እንዴት ነው የምታዝኑት? በቃ የሆነ በቃ ሱሰኛ ምናምን በቃ ዱርዬ ልጅ ከሆነባችሁ እስቲ አስቡት፣ ምንድን ነው የሚሰማችሁ? ልጅ አሳድጋችሁ አስተምራችሁ ልጁ የጠበቃችሁበት እናንተ የጠበቃችሁ ባሳደጋችሁት መንገድ ሳያድግ ዱርዬ በቃ ሱሰኛ፣ መርዘኛ፣ ገዳይ ምናምን ሲሆን ምንድን ነው የምታደርገው? ጌታ ኢየሱስ ክርስቶስ እንደዛ ነው። በሙሉ በቃ ዱርዬ የሆኑበት በሙሉ በቃ ሁላችንም ዱርዬ የሆንበት ምን ያድርግ? በቃ ዝም ብሎ እንደዚህ ብሎ ነው የሚያየው። ምን ይበል? ጌታ እንደዚህ ብሏል ይላል። ምንም እኮ አልተናገረም። እሱ ምንም አልተናገረም። ዝም ብሎ ነው የሚያየው። ግን ጌታ እንዲህ ብሏል ብሎ በድፍረት ይናገራል። አንዳንድ ቦታ church ስትሄዱ ነቢይ ነህ ይልሃል ይለኛል። እኔ ነቢይ ነህ ከተባልኩኝ በቃ ከተባልኩ ቀን ጀምሮ ግዴታ የእግዚአብሔር ቃል ወደ እኔ መምጣት አለብን። ነቢይ ነህ ተብዬ ነቢይነት በእኔ ላይ የለም። ከዛ እግዚአብሔር ሰጪ እንደሆን ጠርቶን ነቢይ ነህ ተብዬ አይ እኔ ነቢይ ነኝ ምናምን በግድ በቃ ውስጥ መልእክት አምጣ መልእክት አምጣ ይልሃል። መልእክት አምጣ መልእክት አምጣ ይልሃል። ተገፋፍተህ አንቺ እኮ እንደዚህ ምናምን ሆነሻል ትላል። ሴቶቹ ደግሞ ወር ትላላችሁ። ጌታ እንደዚህ ይልሻል ስትባይ ነው የምትይው። በቃ እውነት ነው ትያለሽ። እውነት አይደለም። እውነት ካልሆነ እውነት አይደለም በይው፣ እዛው አፍርጩ፣ አትፍሩ። እውነት ነው እውነት ነው የእግዚአብሔር ሰው ትክክል ነው ትላላችሁ። ከዛ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በቃ እንደዚህ ነው። ምን ያህል መልእክቱ ደግሞ ለሴቶች ነው በብዛት የሚሆነው። ለምን አትች ስስ ናቸው ሴቶች። የሴት ልጅ ልብ በገንፎ መሀል ያለች ቅቤን ትመስላለች ይላል። የሴቶች ልብ በገንፎ መሀል ያለች ቅቤን ትመስላለች። ገንፎ ቅቤ ወደ ፈሰሰበት ማንኪያ በዚህ ሰንጠቅ ወደዚህ ወደዚህ። ስለዚህ ጥንቃቄ ያስፈልጋል እህቶች። ጌታ እንደዚህ ብሎሻል፣ ሃሌሉያ እልል ወይ ምናምን ከዛ ይናገራል። እንዲህ እኮ እንዲህ እኮ እውነት ነው ብሎ ውስጣቸው ያለውን ዝርግፍ ያደርጉ። ተረጋጊ ይላል ሰውየው። ከዛ ያንኑ ይደግምላል። አይደለም፣ እኛ ብንጸልይ ጓዳ ውስጥ ከእግዚአብሔር ጋር የጠበቀ ግንኙነት ካለን ለእኛ ራሱ እግዚአብሔር ይናገራል። ያው ለእኔ እግዚአብሔር ይናገረኛል። ከዛስ confirm ያደርግልኛል። እኔ ለእግዚአብሔር የተናገርኩትን confirm ያደርግልኛል። ሌላ እግዚአብሔር የተናገራችሁን ነገር ለአገልጋይ በኩልም ይሁን በእናንተ እግዚአብሔር የተናገራችሁን ነገር ለሰው አትናገሩ። አገልጋዮችም እግዚአብሔር ለእኔ አሁን ለምሳሌ ለእኔ የተናገረውን ነገር ለሌላ አገልጋይ አትንገሩ። በእውነት ጥሩ አይደለም። ነገራችሁ እንዲዘገይ ነው የሚያደርገው። እግዚአብሔር የተናገረላችሁን ነገር እንዲዘገይ ያደርገዋል። መልእክትም እኔ በአደባባይ አትንገሩኝ፣ አትንገሩኝ መልእክት። ለምን ነጣቂ ብዙ ነዋ። የኔ የመጣውን መልእክት ይዞ ይሮጣል።
እኔ አሁን church ሄጄ በቲቪ ላይ እግዚአብሔር እንዲህ እንዲህ ይላል እንድባል አልፈልግም፣ አልፈልግም። ለምን? የመጣልኝን message already ብዙ ሰው ሰምቶታል። አጋንንትም ሰምቷል፣ ብዙ ሰው ሰምቷል። Already መንፈሱን ወስዶታል። አትናገሩ፣ እግዚአብሔር ለእናንተ የተነገረው ሲፈጸም ማየት። እኔ አንድ ነገር አውርቼ የዘገየብኝ ለካ ስላወራው፣ ከዛ እሱን ለማስመለስ ሌላ ጸሎት፣ ሌላ ጸሎት እሱን ለማስመለስ። እግዚአብሔር ይናገራል። ቆልፈ ጸልይበት ዝም ብለህ እና ያለዋል ዶክተር አብይ። እግዚአብሔር ተናገረ። እሷን ይዘህ መጸለይ፣ ለራሱ ጓዳ ገብተህ እግዚአብሔር ወይ ያቺ ጉዳይ፣ ያቺ ጉዳይ እያልክ መጸለይ እንጂ እግዚአብሔር እኮ ተናገረኝ። እኔ እንደዚህ ነበር ምለው በፊት። እግዚአብሔር ሲናገረኝ በቃ ደስ ብሎኝ በደስታ ብዛት እግዚአብሔር እኮ እንዲህ እንዲህ ያደርግልሃል ብሎኛል። ከዛ 10 ዓመት ለምን ዘገየ? ለምን እንደዘገየ ለእኔ ባይገባኝ ጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ለመከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ እላለሁ። ምን ታደርገዋለህ? ለምን እንደዘገየ ራስን ያዘገየው ብትጸልይ ምናምን። ስለዚህ እፍን ሽሽግ። ሐና ጸልያ በልቧ ትጠብቀው ነበር። ነቢይ ራሱ አያውቅም ነበረ። ነቢይ ራሱ አያውቅም። ምንድን ነው አንቺ ደግሞ ጠጥተሻል እንዴ? ዝም ብለሽ ምለፈልፍ አይደለሁም። እኔ እንኳ ሰክሬ አይደለም አንተ እንዳልከው ልቧ ያዘነባት ሴት ነኝ ስትል እንግዲያውስ እግዚአብሔር ይስማሻል። አየህ፣ እግዚአብሔርም ሰማት ይላል። ነቢይ አያውቅም የሐናን ጸሎት። እኛስ አንደኛ ነቢያቶች የሚባሉትም አደባባይ ላይ ነው የሚነግሯቸው። እዛ ጋር ተነስ ይላል። አቤት፣ በጆሮዬ ንገረኝ፣ እግዚአብሔር እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል፣ ወይ ደግሞ ደውለህ ንገረኝ። 1000 ሰው ባለበት እግዚአብሔር እንዲህ እንዲህ ይላል፣ እንደዚህ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። ከዛ እዛው ቁጭ ያለ ሰው ወይኔ ታድሎ፣ ወይኔ ምናምን ልቡ ፍስስ ከኔ ጋር ማለት ነው። ይወሰዳል፣ ይዘገያል። አገልጋይም መልእክት ሲመጣ ለሌላ አገልጋይ share አታድርጉ። በተለይ ቲክቶክ ላይ እኔ ስትጸልዩልኝ በቃ እግዚአብሔር በውስጥ እነግርሃለሁ፣ አለቀ። Text አድርጉልኝ፣ እግዚአብሔር እንዲህ እንዲህ ይላል። እኔ ደግሞ በልብ ያለውን ነው እግዚአብሔር የሚነግረኝ። እግዚአብሔር ባልሽ ነው ይለኛል። የሰለቸኝ መልእክት፣ በጣም የሰለቸኝ መልእክት እግዚአብሔር ባልሽ ነው ይለኛል። Already አለኝ፣ እኔ already አለኝ። እኔ ሰለሞን አይደለሁም። Already አለኝ። እኔ ሰለሞን አይደለሁም። 700 ምናምን የሚሰጠኝ ባልሽ ነው ይለኛል እግዚአብሔር። በጣም ሰለቸኝ፣ በጣም የሰለቸኝ ማለት ነው። ይኸው መልእክት መልእክት አይደለም። እግዚአብሔር ባልሽ ነው ይለኛል። ለስንቱ ነው መሆኑ አለኝ አልፈልግም። እግዚአብሔር የሚያደርገው እልም እያያዘዋል። እውነቴን እኮ ነው። እውነቴን እኮ ነው። ትስቃላችኋል። እንደዛ አይነት እኮ እየደረሰኝ ስለሆነ ባልሽ ነው ይለኛል ጌታ። ስሜን ሰለሞን ልበለው፣ ንጉስ ሰለሞን። እንደ ሰለሞን መንገስ አለብኝ። አንደኛ መንገስ አለብኝ፣ እስራኤልን መምራት አለብኝ። Position ኤ ሊቀይረው ይገባል። ስለዚህ አይደለሁም፣ ባልሽ አይደለሁም። በኋላ አምስት ሚስቶች ነበሩ። አሁን ያለችው ሚስት አይደለችም ልባል አይደለሁም፣ ባልሽ አይደለሁም። Already have already ጓደኛ አለ፣ ጸልያለሁ።
በቃ እሷን ሳገባ የአንድ ሴት ባል ነው ልሆን የምችለው፣ አንድ ነው ላገባ የምችለው እንጂ እግዚአብሔር ለሁሉም ነው እንዴ? ከአንድ ሶስት አራት አምስት ስድስት ይሆናሉ። ባልሽ ነው ይለኛል፣ ባልሽ ነው ይለኛል፣ ባልሽ ነው ይለኛል። አዎ፣ ለስድስቱ መንፈሳችሁን check አድርጉ። እኔ አይደለሁም፣ በሆንም አልችልም። ፎቶ ላይ አድርጋችሁ እጅ ጭናችሁ የምትጸልዩ ጌታ ሆይ አምጣው ተናግረኛል ብላችሁ ተው፣ አይሆንም፣ መልስ የለውም። መልስ የለውም እንደዚህ አይነት ጸሎት። ያለችዋንስ ምን አለያይቶኝ ነው ለእናንተ የሚድረኝ? ከእኔ ጋር ያለችዋ ስንት ዓመት የቆየችዋ ልጅ አባሮ ነው እንዴ ለእናንተ የሚድረኝ? እኔ ስጸልይ እግዚአብሔርን የጠየቅኩት አለ። አንደኛ የጠየቅኩት ቆንጆ specific ነው ያስቀመጥኩት፣ ልጃገረድ ቆንጆ ጨዋ የሆነች አንተን የምትፈራ በቅድስና ቆይቼ በቅድስና ማገባት፣ በአንተ ፊት በክብር ማገባት፣ ማንም ያላስነወራት እያልኩ ነው የጸለይኩት እና ሰጠኝ። እንደዛ ሰጥቶኛል እግዚአብሔር። ስለዚህ ቆንጆ ልጃገረድ በቅድስና ላገባት የምችል፣ ስለምንም አላውራት፣ ስለ ብልግና አላውራት፣ ስለ እግዚአብሔር ብቻ ነው ማውራት መሳል። ስለዚህ ሳገባት በአደባባይ በእግዚአብሔር ፊት በኪዳን ቃል ገብቼ እግዚአብሔር በትዳሬ መካከል ጣልቃ እንዲገባ፣ እሱን የሚፈሩ ልጆች እንዲወለዱ ሳላስነውራት በእግዚአብሔር ፊት በንጽህናና በቅድስና ነው ማገባት። እሷን ምን አድርጌ ነው ባልሽ ነው ይለኛል የምለውን እንትን ያ ነው። ስለዚህ እኔ በጣም የሚጸልይልኝ ሰው፣ የሚሸከመኝ ሰው አንድ ንፍታሌም የሚባል አገልጋይ ነበረ። ታውቃላችሁ? ንፍታሌም አዲስ አበባ ላይ ስልኩ ጠፍቶብኛል እንጂ አሁን ንፍታሌም ብቻዬን ሆኜ ዱባይ 2014 ላይ ይጸልይልኝ ነበር እና እግዚአብሔር ወደዚህ ምድር እንደሚያመጣኝ፣ እዚህ ቢዝነስ እንደምጀምር፣ እስካሁን በህይወቴ happen ያደረገውን ነገር እየጸለየልኝ ይነግረኝ ነበር፣ መልእክት ያስተላልፍልኝ ነበር እና ማስታወሻ ላይ ጽፋቸው ነበር እና አመሰግን ነበር። Sharp ነው በቃ እንትን የሚልላችሁ፣ የሚጸልይላችሁ። ቪዛ እንኳ ስወስድ እግዚአብሔር ሂድና ቪዛ ውሰድ እና ሂድ ይልሃል ብሎኝ ነው ሄጄ ቪዛ ወስጄ የመጣሁት። አሜሪካ ስመጣ እኔ በመልእክት ነው የመጣሁት። ትኬት አልቆረጥኩም። በብር አንድ ብር አላወጣሁም አሜሪካ ለመምጣት።
ብሩክዬ እንትና ብሩክ ሳይሆን ያ ብሩክ አብዲሳ አለ።
ፓስተርዬ እንዴት ነህ? ደህና ነው ወይ?
ጌታ ይመስገን።
በጣም ደስ ብሎኛል። በስንት ጊዜ ነው ሁላችሁንም ያየኋችሁ። በእውነት ዛሬ ገብቼ እኔ ይሄ account ኤ አዲስ ነው ፓስተርዬ፣ የድሮ account ኤ መግባት ስለማልችል ረዥም ጊዜ ጠፍቻለሁ ከቲክቶክ መንደር። አንተን ደግሞ ማቃ 10 ዓመት almost እና ቅንነት የምታስተምረው የምታገለግለው አገልግሎት በጣም ነው ደስ የሚለኝ። ከሁሉም በላይ ትህትና፣ ቅንነትን በጣም ወደዋለሁ። ጌታ ኢየሱስ ይባርክ። Thank you ስላስገባኝ በዚህ ቀን ማለት ነው።
በመቀጠል ግን በጣም በጣም በስመ አብ ውቤ ማለት እኔ እንጃ፣ እኔ ከእህቴ ራሱ አለያትም እና በጣም ነው መወዳት። በጣም ቲክቶክ መንደርን ራሱ በትክክል ያወቅኩት በውቤ ነው። በጣም ነው ደስ ያለኝ ዛሬ። ስንት ጊዜ አይቻትም አላውቅም እኔ እና አሁን ዛሬ ነው ራሱ follow ያረኩት። ስገባ ደግሞ አንተ ጋር እንደዚህ አይነት surprise ሰማው፣ በጣም ደስ አለኝ። ብሩኬ ደግሞ የተቀመመ ነገር ሲያወራ አየር ላይ ያለው ብዙ ጊዜ አየር ላይ ነው ማየው የነበረው እና ሁለቱን እግዚአብሔር አንድ ስላደረገ እግዚአብሔር ይባረክ። እንግዲህ ያው ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው፣ እግዚአብሔር ረዳት ሰጥቶሻል፣ ሰጥቶሃል። አንተ እግዚአብሔር መልካም አድርጎላችኋል። በጣም ድንቅ እህታችን ናት ውቤ። ብሩኬም በጣም ደስ ብሎኛል። እግዚአብሔር በቀሪ ዘመናችሁ እግር ያርጋችሁ፣ ዓይን ያድርጋችሁ። እግዚአብሔር እጅ ያርጋችሁ። እግዚአብሔር በሚሰራበት ዘመን፣ እግዚአብሔር በሚራመድበት በእናንተ እግር ይራመድ፣ በእናንተ እጅ ይራመድ። ትዳራችሁ ላይ፣ ዘመናችሁ ላይ ኢየሱስ ይታይ እና ይህንን ነው ምለው። በጣም ነው ደስ ያለኝ። Congra ለሁለታችሁ። ውብዬ እወድሻለሁ በጣም እህቴ። ብሩክዬ ደግሞ ሞክሼ ስለሆነ በጣም እኔ ዛሬ ነው ፊቱን ያየሁት። By the way ፓስተር ቀጭን ነበር የሚመስለኝ እና ደስ ብሎኛል። ድምፅህን ብሰማ ደስ ይለኛል ፓስተርዬ።
እሺ፣ እንትን እንዳይጋባ ድምፁ ብዬ ነው። በጣም በእውነት የተወደድከት እኔ I know ከ10 ዓመት በፊት እንተዋወቃለን። ያየው የተዋወቅ ነው ምንድን ነው ውብዬ ቤት ነው። የዛኔ ስታገለግል ስለ ቅድስና ስትዘምር ምናምን ብዙ ጊዜ ውቤ ቤት ያላገናኘ ሰው የለም እና ተባረክልኝ በጣም።
አዎ፣ በጣም ደስ ብሎኛል ፓስተርዬ፣ እወዳችኋለሁ ሁላችሁንም። አዲስ አዲስ ነው፣ እኔ ገና እየገቡ ያለሁት የድሮ መግባት ስለማልችል ነው። ከዚህ በኋላ አገኛችኋለሁ። እወዳችኋለሁ። ተባረኩ። Congra በድጋሚ።
አሜን። እሺ እንትን ነገርየው ነገ ነው እንዲህ የምትጋቡት? በጣም እኮ አስጮሁ ነው አደለ? እንትን ሰርግ ላይም ያለ መሰል። ገልዬ the sweetest one፣ በጣም የተወደድሽ እህት፣ አንቺን አይቶ ውቤን ነው የሚታየው፣ አንቺ ውቤን አይቶ አንቺን ነው እና ደስ ብሎኛል ደግሞ ቤቴ ስለገባሽ እና ህዝብ መዳር አለብኝ አንቺ እኔ ቤት እንድትመጪ እንዴ?
ሻሎም ፓስተርዬ፣ ሁላችሁንም ሻሎም ብያለሁ። የጌታ ሰላምና ጸጋ ከእናንተ ጋር ይሁንልኝ። ደግሞ አንዳንድ ሰዎችን ቤትዬ፣ ብሩኬ ከረዥም ጊዜ በኋላ ስላየኋችሁ በጣም ደስ ብሎኛል እና ፓስተርዬ እኔ ስለ ውብዬ መናገር ያቅተኛል። በጣም ደስ ከማለት የተነሳ ስለ እሷ በጣም ይከብደኛል። ቲክቶክን ስጀምር ነው ማውቃት እሷንና ቤካን፣ አንተን ታውቃለህ ፓስተርዬ ያን ጊዜ እና ለእኔ ውብዬ በጣም ምሳሌ ናት። በቃ ከእህት በላይ ናት። የእውነት እኔ በእሷ በጣም ብዙ ነገር ተምሬያለሁ። ብዙ ነገር ለውጣኛለች። የእውነት እግዚአብሔር በእሷ ላይ አድሮ ብዙ ነገር አውጥቶኛል በእሷ እና የኔ ውብ እህት ሁሌ ጌታ ኢየሱስ እላታለሁ። በቃ ዓለምሽን ያሳየኝ ጌታን ጠይቃት በውስጥ እላት ነበር ሁሌ እና ደግሞ ይሄ ዓመት የሚገርም የስኬት ዘመኗ ነው እና እየተደራረበ ነው። ጌታ በስኬት ላይ ስኬት፣ በቃ በደስታ ላይ ደስታ ነው እና በኢየሱስ ከትናንት ወዲያ ስትደውልልኝ እንትኗን ኮፍያዋን ስታደርግ ደውላ እያሳየች ነው ያደረገችው እና በቃ እምባዬ ነው የመጣው፣ አልቻልኩም። እና እግዚአብሔርን ስለ እሱ አመሰግነዋለሁ። በቃ ይሄን ያደረገው እግዚአብሔር ነው እና በጣም መልካም እህት ፓስተር፣ ስለ እሷ እኔ ቃል የለኝም። የእውነት ከእናቴ የተወለደችው እህቴን እኔ እንደ ውብዬ ላያት ጌታ ኢየሱሴን ነው የምልህ። በቃ this much በጣም መልካም እህት ናት እና ብሩክዬ እኔ አቅሃለሁ ብዙም ግን አላቅህም፣ ያው ብዬ ነው ማውቃት። ግን ጌታ ኢየሱስ እንኳን እችን የመሰለች ረዳት ይሰጥ። በቃ ያን ነው የምልህ እና ይሄ መባረክ ነው። እግዚአብሔር ደግሞ በህይወታችሁ ጣልቃ ይግባ፣ በቤታችሁ ሁሌ ኢየሱስ እሱ ይገኝላችሁ፣ ይቁምላችሁ። ለሰው እንደምትቆሙ፣ ለእሱ እንደምታገለግሉ እሱም ጋሻና መከታ ይሁናችሁ። እና የኔ ውብ እህት፣ ደስታሽ ሁልጊዜም ደስታዬ ነው እህቴ። እና ትልቁ ቀን ደግሞ ሲደርስ ያው ታውቂያለሽ፣ አለቅሽ እና እወድሻለሁ ፓስተርዬ፣ ተባረክልኝ። ሁላችሁንም እወዳችኋለሁ። ተባረኩልኝ።
Guys፣ እንዲህ አይባርክ እንዲህ በሚዲያ ላይ እንዲህ አይነት appreciate መደራረግ ለከፈተልን ለጌታ ክብር ይሁን። እኔ ደስ guys፣ በጣም ቀኑን ሙሉን የዋልኩት ቲክቶክ ላይ፣ ግን አሁን ኃይሌን የታደሰው እንዲህ መስማት አንድን እውነት ከምንረጋገምበት ከምንተቻችበት ልቤን ሁሌ የሚሰበረው እና እንዲህ አይነት በእውነት እውነት ደስ ብሎኛል። በጣም የሆነ atmosphere ኡ ሲቀየር ይሰማኛል። I can feel የሰዎች ደስታ፣ የሰዎች ጌታ በጣም ይወደዋል። በነገራችን ላይ this is the worship እኮ guys፣ መስቀሉን recognize ማድረግ ነው። ደሙን recognize ማድረግ፣ hypocrisy የሌለበት፣ የ actor መልክ የሌለበት። እና we love you guys. You guys, you have to know በእውነት እንወዳችኋለን። ውብዬ ለፕሮግራም አይደለም፣ እውነት ጌታ ክብሩን ይውሰድ። አምናለሁ። እንደዚህ ትኩረታችንን እንድትስቡ ያደረጋችሁ የእግዚአብሔር ሞገስ ነው። ይህንን በጣም confirm ላደርግላችሁ፣ you are nothing፣ ምንም አይደላችሁ፣ ሰዎች ናችሁ። Okay፣ ከማን እንደማንም ሰው ማለት ግን ጌታ አንዳንዴ ትኩረት እንዲሰጥ acknowledge ስራውን acknowledge እንድናደርግ አንዳንድ ሰዎች ላይ ሞገስ ያስቀምጣል እና ይህን እንደ ቀላል እንድትወስዱት አልፈልግም፣ ሁለታችሁም ማለት ነው። Yeah, you guys, you have to know that። በእውነት በእውነት ብሩኪ፣ እውነት ጌታ እንደው ለመመጻደቅ ምናምን አይደለም። ይሄ የጌታ ምሕረት በማለዳ በዝቶላችኋል እንጂ እዚህ ደክሞን እዚህ የምናወራበት እንትን አይደለም። እና you guys, you have to know that። አክብሩት ጌታን። ምን በላችሁ አልገረፋችሁን፣ አልቆነጠጣችሁም። We excited with ክብር ለኢየሱስ ይሁን። እና ጌታ ትኩረት እናንተ ላይ እንዲሆን ሁሉም ሰው ደስታውን እንዲገልጥ ያደረገው የፕሮግራም ድምቀት አይደለም እና ይሄ የጌታ ሞገስ ነው። ብሩክዬ፣ እንደ ቀላል አትውሰደው። እውነት አንዳንዴ እኮ እንኳን ያገባ ቀርቶ አንዳንድ ሰው እኮ ያለ እስካይመስለው recognize አታደርገው። Like something is not right, right? ምንም አይመስላችሁም። ተመረቀ፣ እኛ ምን ስንት ድረናል እንዴ? ማለት በጣም ብዙ ድረናል። በጣም ብዙ ሰው ተመርቆ ያውቃል። የአንዳንዱ ሰው ግን የእግዚአብሔር እጅ አለበት። You can see፣ ታለቅሳለህ፣ ልብህ ይነካል እና እንደ ቀላል አትውሰዱት። ብሩኬ፣ ቅድም በጣም የሚገርም ነገር ተናገርክ። እንድቀጥል እግዚአብሔር ፈልጓል ማለት ነው። ሁሌ እኔ ስለ ትዳሬ አንድ ነገር እናገራለሁ። ባለቤቴን ዴቃን ባላገባ አሁን እኔ ጌታ ራሱ ወርዶ አሊ አግባ ቢለኝ መልሼ ማገባው ባለቤቴ ነው። መልሼ ማለት ነው። የእውነት ነው የምልህ፣ ምንም የማልጸጸተው ነገር በህይወቴ enjoy የማደርገው በህይወት ለመኖር፣ ለመቀጠል፣ ለመተንፈስ እግዚአብሔር የረዳኝ ባለቤቴን ዴቃ ማመድን ስለሰጥቶኝ ነው። እግዚአብሔር ክብር ሁሉ ለኢየሱስ እና ቆም ብዬ ነው ብሩኬ፣ almost 9 ዓመት ነው አሁን ብቻዬን ካለ ምንም ህልም የተለያየን አይመስለኝም። እግዚአብሔር spirit ዓለም ላይ ሲያገናኝ አጋብቶ ምንም የአልጋ ጉዳይ አይደለም፣ የኪዳን ጉዳይ ነው፣ የደም ጉዳይ ነው፣ የ spirit የልዑል የእግዚአብሔር ጉዳይ ነው። የሚለየን ነገር ስለሌለ አይደለም ብሩክዬ፣ የሚያጣላን ነገር ስለሌለ አይደለም። ቤቴ ውስጥ የሚገርምህ የሰው ቤት ውስጥ ገብቶ ማቅ ስብራት ገብቶ ያውቃል። በጣም ብዙ ጊዜ አገልጋይ ተሰብስበው ሄደው ለባለቤቴ ፍቺው ብለውት ያውቃል። ኪዳን ከሰማይ ስለሆነ ግን ቤቴ አለት ላይ ነው የቆመው። ብሩክዬ፣ እግዚአብሔር እንድትቀጥል ሲፈልግ ሚስትህን ቤት ነው የሚሰጥ። ክብር ለኢየሱስ ይሁን። I'm so happy ስለ ጌታ ስለሰጠን ትዳር። አይዞ አንዴ በጣም ተስፋ ከመቁረጥ የተነሳ ብሩክዬ እና አገልግሎት አቁሜ ነበር በጣም ተጎድቼ እና ምን አልኩኝ? እግዚአብሔር እንትን ምስክርነቴ ላይ ተናግሬያለሁ። አላገባም፣ ምንድን አላገለግልም ብዬ Bible ኤን ወርውሬ ጥዬ አይደለም ያልኩ፣ ወርውሬ። ክርስቲያን ለማለማይ depression ውስጥ በነበርኩ ብዛት እንዲህ አለችኝ ባለቤቴ ደውላ፣ እግዚአብሔርን ማታገለግል ከሆነ አንተ የኔ ባል አይደለህም ማለት፣ ባል የምትሆነው ከእሱ ጋር ስትሆን ነው አለች። ለዛ ድምጿ ጌታን እባርካለሁ። በእውነት ነው። I say, Lord፣ ጌታ ሆይ አልኩ። ተነሳውን ልቤ ተነሳ። እኔ ቃሉ አይደለም ያነሳኝ፣ ለካ የሚቀበለኝ ሰው አለ እንደምጠቅም። አንድ ሰው ለካ አይታይታለች፣ በእግዚአብሔር ቤት እንድኖር እንድቆም አይታኛለች፣ አቅሜን አይታለች። እንዲህ አለችኝ። ተሰባብሬ ያለው እኮ ብሩኬ፣ ድቅቅ ብያለሁ። እንዲህ አለችኝ፣ "You are my husband፣ የቤቴ ራስ ንጉሴ ነህ አንተ። እግዚአብሔር እንደጠራ ልብህን ቅንነት አውቃለሁ። ሰው እንደሚልህ አይደለም። እመነኝ፣ የህይወቴ ለውጥ አሁን የምታየውን አሊ የተለወጠው ያ ድምፅ ሰምቼ ነው።" እንዲህ አልኳት። የሆነ እግዚአብሔር ፊት ነው የምልህ። በጣም ተስፋ ከመቁረጥ የተነሳ ጤነኛ መስልሻለሁ ያልኳት። ጉዳቱ በጣም ከባድ do you think ምጠቅም ክፉ ሰው አይደለሁም ብዬ ለባለቤቴ እኮ ነው አያምም ለና ባለቤቴ ምናለችኝ፣ ዓለም ሁሉ ባይቀበልህ እኔ እቀበልሃለሁ አለች። ማግባቴን የወደድኩት ከብዙ ዓመት በኋላ ይዛን ቀን እንኳን አገባሁ ህይወቴን፣ ልቤን፣ ማንነቴን የተቀበለች ሚስት አለችኝ። አይዞህ ተነስ አለችኝ እና ያ የአገልግሎቴ ይሄ ባላገለግል አልቆምም ነበረ፣ ሞት ነበር። ትዳሮቻችንን እግዚአብሔር የሰጠን እንድንኖርባቸው እንድንቀጥል ረጅም አይቶልን ነው እግዚአብሔር። ትዳር ሴክስ አይደለም። ትዳር ኪዳን ነው። ትዳር አንቺ የኔ ውብ አንተ ማለት አይደለም። That's fake፣ ውሸት ነው። ሁሉም ያልቃል፣ ይጠወልጋል። ሁሉም ጦልጓ ስጋችን ይጠወልጋል። ብሩክ ይገርማል። እግዚአብሔር በጣም ጥሩ ትዳር ይዘዋል ብለህ ሊኮራብን አይደለም፣ ሊያኖረን ፈልጎ፣ ሊያቆመን፣ ሊለውጠን ፈልጎ ነው። እና እኔ ሁለታችሁ ምላችሁ ነገር ለመቀጠል ከፈለጋችሁ በእግዚአብሔር ቤት የስላሴ ፍቅር፣ የስላሴ ጥበብ፣ እውቀት በቤታችሁ እንዲገባ ይህንን እግዚአብሔር አድርጓል እና በጣም ጌታ attention ስቧል። እናንተ ቤት ምን ማድረግ እንዳለባችሁ ባላቅም አንድ ነገር ግን እመክራችኋለሁ። ከሁሉ በፊት ኢየሱስ እዛ ቤት ይቅደም። ትላንትና ስናገር ነበረ። ማርያምና ዮሴፍ ምን እያወሩ እንደነበረ አላቅም፣ ግን ያሳዝናል። ኢየሱስን ረሱት። ተጣሉ የሚል ቃል አታገኝም መጽሐፉ ላይ፣ ግን ሁለቱን ትኩረታቸውን የወሰደ topic ተፈጥሯል ማለት ነው። የወለዱትን ልጅ እስኪረሱ ድረስ ማለት ነው። ማለት ማርያም የወለድ ኃይለኛ ትኩረት ስቧል። አንዳንዴ ትኩረታችሁ ማፍቀርህና ያለማፍቀርህ አይደለም ቤቱን የሚያቆመው፣ ኢየሱስ ላይ ትኩረት ማድረግ እንጂ፣ ያንን ጀግና የሰላም ንጉሥ የሆነውን ኢየሱስ፣ መድኃኒት የሆነውን ኢየሱስን ረሱት ዮሴፍና ማርያም። አንዳንዴ የእውነት ስንላላስ የሆነ የኔ ያንቺ ምናምን ስትባባል ትረሳዋለህ። ያን ጀግና የሰላም አለቃ የሆነውን ዋጋ አስከፈላቸው በመመለስ። እና አንዳንዴ እንኳንና ፍቅሬ እንኳንና ጥላቻዬ ፍቅሬ እንዲያስረሳኝ አልፈልግም ኢየሱስን። ይህንን በደንብ አድርጋችሁ ያል እንኳንና ፍቅሬ እንኳንና ጥላቻዬ ለባለቤቴ እሷ ለእኔ ያላት የነደደ ፍቅር ውስጥ ብገባ ኢየሱስን መርሳት አልፈልግም። ትኩረታችን ካልሆነ ረሱት ይላሉ እኮ፣ አይተኸዋል። ረሱት እየተጫው አልተጣሉም። ስለተጣሉ አይደለም ኢየሱስን የረሱት፣ ትኩረት ስላጡ እንጂ ዋጋ አስከፍሏቸዋል። የ3 ቀን መንገድ። እና አንዳንዴ marriage ላይ እኔ እሱን ሳይን ወይኔ ነው ያልኩት፣ ጌታ ለካ ፍቅር ብቻ እንትን ጥላቻ ብቻ አይደለም ትኩረታችንን የሚያነሳው፣ ፍቅርም ትኩረታችንን ያሳጣናል። ስኬትም ትኩረታችንን ያሳጣናል። ያንን ጀግና የህይወት ራስ የሆነውን አደለ የተገኘንበት ምንጫችን ደግሞ ዞሮ መግቢያችንም እኮ ነው። የተገኘንበት ብቻ አይደለም የምንጠናቀቅበት ነው። አስቀድሞ የገባልን ጀግና ነው። ይህንን ጀግና ያስረሳል። ትኩረት አተን እዚህ ጋር ያለን fellowship እና ይህን በዚህ ልባርካችሁ። እንኳንና ጥላቻችሁ ፍቅራችሁ በኢየሱስ ስም ከኢየሱስ ላይ አይናችሁን አያንሳው፣ ልባችሁ ከእሱ ጋር ይጣበቅ አለችኝ። ባለቤቴ እንዲህ አለችኝ፣ ስማ አለች፣ ባል አትሆንም ኢየሱስን ማገልገል ካልቻልክ፣ ሰው አትሆንም። እንዲህ አለችኝ። ያለ ቀን አረሳው። እኔ እኮ አንተን አላምንህም፣ እማምነው ኢየሱስን ነው ስላንተ አለች። ገደለች። ኢየሱስ center ሲሆን፣ ስንወድቅ ሲያነሳን፣ ስንጠፋ ሲያነሳን፣ እያጠበ ሲያቆመን ቆይቷል። እና you guys amazing። ጌታ ይሄው እኔ ምስክር ነኝ። ስለ እናንተ ከጌታ አልሰማውም፣ ሞገሳችሁ ግን ያሳብቅባችኋል። ጌታ ከእናንተ ጋር ያዙት። ይሄንን ትኩረታችሁ ፍቅራችሁም ጥላቻችሁ ነው። ኢየሱስ ላይ ትኩረት አድርጉ። ይህንን እንደ ታላቅ ወንድም ልመክራችሁ እወዳለሁ። ሌላ ምንም ነገር የለኝም። ብሩክ ሁኑልኝ። Yeah፣ ወደ ለእሷ ልስጥና ወደ እናንተ አርጌ እናጠናቅ። ተባረኩ።
እሺ፣ ሰላም ለእናንተ ይሁን ቅዱሳን። ፓስተርዬ thank you እድሉን ስለሰጠኸኝ አመሰግናለሁ። ውብዬ ተባረኪ የኔ እናት ውብ፣ እንደ ስምሽ በጣም ነው የምወድሽ ታውቂያለሽ። እዚህ ቲክቶክ ስጀምር አብረን ነው ትምህርት እንማር ነበረ፣ አብረን ብዙ ነገር እናጠና ነበረ። ጌታ ኢየሱስ ይባረክ። በቃ ሳያት እንዲሁ ደስ የሚለኝ ውድ እህቴ ናት፣ እግዚአብሔር የሰጠኝ እህቴ። በምን እንደተመረቅሽ አላውቅም፣ ግን እንዲህ ነው በቃ ዘመንሽ ሁሉ የክብር ነው የሚሆነው። ጌታ የያዘ ሰው እየጨመረ እየጨመረ ነው የሚሄደው። የጻድቅ ሰው ሕይወት እንደ ብርሃን ነው፣ በቃ እየጨመረ ይበራል። እና ይህንን ነው በአንቺ ላይ የማየው፣ ግድ ነው። Congratulation። ይህንን ሳይ ነው ዘልዬ የገባሁት፣ ግን ባለፈው አይቻለሁ፣ ቪዲዮ አይቼ በጣም ደስ ብሎኝ ስለ አንቺ እግዚአብሔርን አመስግኛለሁ። ብሩኬም ጌታ ዘመናችሁን ይባርክ። በጣም በጣም ደስ ብሎኛል። Congra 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 በጣም። እና የቀረ ዘመናችሁ ደግሞ እግዚአብሔር አምላክ ይባርክላችሁ። እህቴ ደግሞ አንቺ አስተዋይ፣ በጣም ልባም፣ ከእድሜሽ በላይ ነው ልብሽ እና በጣም ይገርመኛል። አንዳንድ ጊዜ ትልቅ ሰው የማያስበውን ነው የምታስቢው እና እንዲህ ይላለው በቃ ያለሽን ፍቅር ሰው አትለይም እና የክርስቶስን ባህሪያ ያለው አንቺ። ስለዚህ ደግሞ እግዚአብሔርን አመሰግናለሁ እንደዚህ አይነት ሰዎች በማወቄ በህይወት ዘመኔ። እና የቀረ የትዳር ዘመንሽን ደግሞ እግዚአብሔር እንዲባርክልሽ። አየሽ ሩትን ሲባርኳት እነዛ ሽማግሌዎች የእስራኤልን ቤት እንደሰሩ እንደ ራሄል እና እንደ ሊያ ያድርጋት ነው ያሉ። እና የእስራኤል ቤት የብዙ ትውልድ ቤት የምትሰሪ እንደ ሊያና እንደ ራሄል ያድርግሽ በኢየሱስ ክርስቶስ ስም። እና ዘርሽ ደግሞ የጠላቶችሽን ደጅ ይውረስ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ትውልዳችሁን ይባርክ። አሜን። በእናንተ ምክንያት በቃ ትውልድ ይባረክ። በአንቺ ምክንያት ወጣት ይረፍ በኢየሱስ ክርስቶስ ስም። በእውነት በሌላ ክብር ደግሞ እንደማይሽ አምላኬን አምነዋለሁ። እና ብሩኬ እግዚአብሔር አምላክ በቤታችሁ ነግሶ እናንተ ደግሞ እሱን እያመለካችሁ መኖር ይሆንላችሁ። ስሙን ተሸክማችሁ የምትሮጡ በቃ ትዳራችሁንም ክርስቶስን የሚገልጽ ይሆንላችሁ። እሱን የሚታይበት ህይወት ይሆንላችሁ። አሜን። ዋናው በዚህ ምድር ላይ መኖራችን ክርስቶስን መግለጽ ነው እና ይህንን የተሰጣችሁ extra ህይወት እሱን የሚያከብር ይሆንላችሁ እና በጣም ደስ ብሎኛል። በጣም ነው የምወዳችሁ። በጣም በጣም ወድሻለሁ እህቴ፣ ተባረኪ። ጌታ ዘመናችሁን ይባረክ። Thank you everyone። ጌታ ይባርካችሁ።
ተባረክ።
አሜን።
ብሩክዬ፣ ውቤ እንደፈለጋችሁ ስፈልጉ እንጨርስ ፈልጉ ጸልዩ፣ ምንም ሆኖ ከናንዬ ከታች እየተሞጣሞጠ ነው እንግዲህ ቻለው። አይ ነው እኔም አልቻልኩትም።
አይ እኔ አሁን እንኳን አልፈራውም። ትዳር አወፍሮኛል።
አይ ነው አይ ነው አይ ነው አይ
በውስጥ እንጨርሳለን ከሱ ጋር።
ይሻላል።
ይሄ አመት በቃ በጣም የሚገርም አመት ነው። ጌታ ዘንድ ጥያቄ ይዘን ቀርበን ነበር እና መታ ሀሴት ጌታን አመስግኑልኝ ብላ ነበር እና ጌታ ትልቅ ነገር አደረገ። ምን እንደሆነ ወደ ሚዲያ ይዘን መተን ባንናገርም ትልቅ ነገር በህይወት ሆነ ማለት ነው። ከዛ ደግሞ ከአንድ ወር በኋላ ይሄም ሚስጥር ሆኖ የተያዘ ነገር ግን እጅግ በጣም የሚገርም ነገር ጌታ አደረገልን። ጠይቃት ፓስተርዬ፣ በውስጥ ልትነግረኝ ይገባል ብለህ ልጠይቃት ይገባል። ጠይቃት። ያ ብዙዎች ብዙ ነገር ያው እንትን ትላለች፣ ትይዛለች በራሷ፣ ብዙ ነገር ወደ ሚዲያ ይዛ መምጣት አትፈልግም እና ግን የሚገራርሙ ነገሮችን ጌታ በቤታችን አደረገ በዚህ ዓመት። እና ከዛ ደግሞ የተገለጡት ደግሞ እነዚህ የ engagement እና የእሷ የትምህርት ቤት ምርቃት ደግሞ ሆነ እና ስለዚህ ነገር ጌታን እናመሰግናለን። ጌታ በሕይወታችን ትልቅ ነገር አድርጓል። እንግዲህ በሚዲያ ነው የተዋወቅነው። በአካል ደግሞ ኢትዮጵያ በመጣች ሰዓት የተገናኘ ነው እና እንኳን የኔ ሆነች አልኩኝ። በአካል ሳገኛት ደግሞ እጅግ በጣም የተለየች ሴት ናት። እንደዚህ በዋትሳፕ ምናምን ታወራለህ፣ በ video call ታወራለህ። መታ ሳገኛት ሳያት ግን ከትክክለኛ ሴት፣ ለእኔ የተፈጠረችውን ሴት ጌታ እንደሰጠኝ ገባኝ። እሱን ተረዳሁኝ እና ጌታን አመሰገንኩኝ። ስለዚህም የዚህ ደስታ ተካፋይ ስለሆናችሁ፣ እናንተ ከኛ ጋር ስለሆናችሁ፣ ጌታን ስላመሰገናችሁ፣ ጌታን ስላከበራችሁ በጣም እጅግ በጣም ደስ ብሎኛል። እጅግ በጣም ነው የምወዳችሁ። ፓስተርዬ ለአንተ ትልቅ ቦታ አለኝ፣ የተለየ ቦታ አለኝ። በቃ የምትሰራውን ስራ ያለው ይመለከታለሁ። እግዚአብሔር በጣም ትልቅ ነገር በአንተ ላይ አስቀምጧል። ለብዙዎች ጥያቄ መልስ አድርጎሃል። ጌታ ያስቀጥላል። እንግዲህ ያስጀመረ እሱ ነው፣ ሰዎች አይደሉም ያስጀመሩክ። ያስጀመረ ጌታ ያስቀጥላል። ተባረክ። እጅግ በጣም ወዳችኋለሁ። ጆዬ እንግዲህ ከጆዬ ጋር የምንተዋወቀው እዚህ ቲክቶክ ላይ debate በማድረግ ነው። እኔ ኦርቶዶክስ ሁኜ እሱ ክርስቲያን ሆኖ ነው እንግዲህ የተዋወቅነው ከጆ ጋር ማለት ነው። እና ያው ረዥም ጊዜ ተዋወቃለን ማለት ነው ከጆ ጋር። ወደ ጌታ እንድመጣ ምክንያት ከሆኑ መካከል አንዱ ነው ጆ። እዚሁ ቲክቶክ ላይ ነው ጌታን የሚያገኘሁት፣ ትዳር የሚያገኘሁት ማለት ነው። በረሃ ላይ አልቀረውም ማለት ነው። በረሃ ላይ ጌታ አልተወኝም፣ እጄን ይዞ አሻግሮኛል። ክብር ለኢየሱስ ይሁን። ወዳችኋለሁ።
ብሩክ፣ የሚገርም ነገር ከጆዬ ጋር እየመጣ ይነግረን ነበረ እና አብረን እናገለገላለን። ጆዬ ጋር ስለ አንተ በጣም ነበር የሚጸልየው ጆ በጣም እና በቃ በጣም ይሳቀቁላ ነበር። ወይኔ ምን ላድርገው፣ እዛ ገባ፣ ቆይ Only Jesus ኦች ጋር እየገባ ነው ይለናል፣ ይዛን እየመጣ ምናምን ታር ነው ትዝ ይልህ እንደሆነ እዛ እና በጣም okay, go ahead፣ ክፈተው ክፈተው።
በደንብ ፓስተር፣ ያኔ ከእነሱ ጋር አወራ ነበር እና ብዙ ይጠብቀኝ ነበር፣ ብዙ ይጠብቀኝ ነበር። ምክንያቱም ገና ወደ ጌታ እንደመጣሁ እኔ debate ማድረግ ጀመርኩኝ ወዲያው እና ብዙ ይከላከልልኝ ነበር። ውስጥ ይደውላል፣ ያው ኃላፊነት እንዳለበት ወንድም በቃ በጣም ብዙ ጠብቆኛል እና ልክ ነህ፣ በደንብ በደንብ አስታውሳለሁ። ልክ ነህ።
እና በጣም እኔ አይኔ እያየ ነው እግዚአብሔር ሲለውጥ እንዲህ ከጆም ጋር ምን ያየ ነው። ኩራታችን ነህ ብሩክዬ፣ ከምር በቃ በጣም ኩራታችን ነህ። እዚሁ ተወልደህ እዚሁ አድገህ እዚሁ ከብደህ ልጆችህንም እዚሁ እናያቸዋለን ማለት ነው። እና በጣም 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 ነው የገረመኝ በእውነት አርን ነው። Anyways ውብዬ ቀጥይ።
ፓስተር፣ ያው መጀመሪያ ጌታ ኢየሱስን እጅግ አድርጌ አመሰግናለሁ። በጣም ስለረዳን ስላገዘን አቅም ስለሆነ ጌታ ስሙ ይባረክ። ከዛ ደግሞ በጣም በቃ ሁል ጊዜ በሰው ደስታ በጣም በቃ መደሰት ትወዳለህ። Problem ኦች happen ሲያደርጉ ብዙ exaggerate ማድረግ አትወድም። በቃ ግልጹን ተናግረህ ነው እልፍ የምትለው ነው። ሁል ጊዜ ጌታን በአንተ ውስጥ ስለማይ በጣም ጌታን አመሰግናለሁ ስላንተ ማለት ነው። በጣም ነው የምወድህ ታውቃለህ። በሄድኩበት ያው የምናገረው ነገር ነው። በጣም ነው የምወድህ፣ በጣም ነው የማከብርህ እና ለማውቃቸው ሁሉ አንተን እንዲያውቁልኝ እፈልጋለሁ። በእውነት ታውቃለህ፣ ሁልጊዜ ነው በቃ anytime ነው የምደውልልህ። በጣም ነው የምወድህ፣ በጣም ነው የማከብርህ። ዘመን ይለምድ ፓስተርዬ። At the same time ደግሞ ከዚህ በፊት የምታስታውስ ከሆነ ብዙ ጊዜ ስለ ትዳር ስታስተምር፣ ከእንደገና ስለ እጮኝነት ምናምን ነገር ስታስተምር ሁል ጊዜ በጣም interesting ነኝ። በጣም በጣም ማለት ነው። በጣም interested ሆኜ ነው የምማረው። በጣም interested ሆኜ ነው የምሰማው እና በጣም ጓጉቼ ነው። በጣም ነው ደስ የሚለኝ። Still አሁንም በጣም interested ነኝ ማለት ነው። በጣም ማወቅ እፈልጋለሁ እና ግን ሁል ጊዜ ሳስበው እል ነበር፣ እጠይቅ ነበር ለራሴ፣ አሁን እኔ ቆይ ሊያሸንፍ የሚችል ሰው አሁን የትኛው ሰው ነው? ለእኔ ራሴ አይምሮ የሚያስበው በቃ በጣም ጠንካራ እንደሆንኩ፣ እዚህ ነገር ስር ልገባ በቃ አይምሮ የሚያስበው ማለት ነው። እና ግን በቃ እንደዚህ happen ሆነ እና ስለው ነበረ የሆነ ሰዓት ላይ፣ አንተማ አሁን በጌታ በቅርብ ከመምጣት የተነሳ ይህ ድግምት ካልሆነ በስተቀር በእኔ ላይ አይሰራም፣ ግን ድግምት ካልሆነ በስተቀር በዚህ መልኩ
እሺ፣ በውስጥ ትነጋገራላችሁ። ቀጥይ።
እና ማለት በዚህ ያህል እንትን ማለት ለራሴ ይገርመኛል፣ ማለት መሸነፌ በዚህ ያህል መልኩ ማለት ነው። እና ሁልጊዜ የሚለኝ አንድ ቃል አለ ማለት ነው። እኔ በእኔ አቅም አልችልም፣ በእኔ አቅም ልብሽ እንደማይሸነፍ አውቃለሁ፣ በእኔ አቅም እንደማትረቺ አውቃለሁ። ግን እኔ ተማምኜ የመጣሁት ባህርን የከፈለን ጌታ ይዤ ነው የመጣሁት። የሰራዊት አምላክ እግዚአብሔርን ይዤ ነው የመጣሁት። ያንቺንም ልብ ደግሞ የማያሸንፍበት ምክንያት የለም ብሎ ተማምኖ የወጣ ሰው ነው እና ጌታን አመሰግናለሁ። በጣም መልካም ሰው ነው። ያው አሁን እንዲህ እንዲህ ማለት አልችልም። አሁን እንዲህ አለ፣ ምክንያቱም ብዙም ርቀት የምንሄድ ሰዎች ነን። ረጅም መንገድ እንደሚጠብቀን አውቃለሁ፣ ደግሞ ማምናለሁ ማለት ነው። ግን በጣም በቃ ማለት መልካምነቱን ብቻ መናገር ፈልጋለሁ። ለእግዚአብሔር ያለው ቅናት ደስ ይለኛል። ከሁሉ በላይ ደግሞ ሲያገለግል ደስ ይለኛል። በጣም እንዲያገለግል ፈልጋለሁ። በጣም ትውልድ ለትውልድ በቃ በረከት እንዲሆን እፈልጋለሁ እና ጌታ ደግሞ እንደሚረዳው አምናለሁ ማለት ነው። እና እኔ በጣም እድለኛ ሰው ነኝ እሱን በማግኘቴ ማለት ነው። በጣም ራሴን እንደ እድለኛ ነው የምቆጥረው እና ተባረክልኝ እሱ ማለት እፈልጋለሁ። ሌላ እግዚአብሔር ድንቅ ነገር አድርጎልኛል በእውነት። ያው ፓስተርዬ inbox አደርግልሃለሁ። ያው ኪዩም ያውቃል። ከዚህ የበለጠ ለአንተ በውስጥ እነግርሃለሁ። Social media ላይ ብዙ ነገር ይዤ አልወጣም። እግዚአብሔር ግን የታምራት አባት ነው። በጣም የታምራት አባት ነው እና በጣም ከዚህ የባሰ ደግሞ እጅግ በጣም ድንቅ ነገር አድርጎልኛልና social media ላይ እንዲህ ማለት አልፈልግም። ለፓስተር ግን በግል እነግርሃለሁ። ጌታን አመስግኑልኝ። በቃ ጌታ ድንቅ ነገር ነው ያደረገልኝ። የ2025 ጌታ ስሙ ይባረክ። በቃ አይደለም ጌታ በጣም አስደንቆናል። በጣም ማለት ነው። ከአይምሮ በላይ የሆነ አባት ነው ያለን እና በቃ ጌታን እንወደዋለን። እናንተንም በጣም እንወዳችኋለን። ታማኝ አድርጎ የቆጠረን ጌታ ደግሞ በቃ ይሄ ጌታን እናገለግለዋለን። እኔ ሁሌ እለዋለሁ፣ በእውነት እያለቀስኩ ነው የምለው። ያው ያውቃል አጠገቤን ያለው፣ እያለቀስኩ ነው የምለው። በቃ እኛ ጌታ በቃ ቅድሚያ፣ እኛ ቤት ቅድሚያ ነው የምለው ሁሌ ጊዜ ማለት ነው። የእኛ ቤት አንደኛ ኢየሱስ ነው ነው የምለው። በእውነት ጌታን አስከፍተን ምንም የምናደርገው ነገር የለም እለዋለሁ። በቃ ልጆቻችን ከኛ በኋላ የሚመጣ ትውልድ ኢየሱስን ሊናገር የሚገባ፣ በቃ የእኛ ቤት መጀመሪያ ኢየሱስ ሁል ጊዜ የምለው በእጮኝነት ሊሆን ይችላል፣ በንግግር ሊሆን ይችላል፣ በመውጣት በመግባት every single things፣ ግን በእኛ ኢየሱስ አንደኛ ነው። እኔ እንዲደምቅልኝ የምፈልገው ማለት ነው። የቤታችን ድምቀት ክብራችን፣ ጌታችን። በእውነት ኢየሱስ ሃይማኖት አይደለም ማለትም ስላለብን አይደለም፣ ግን የእኛ ቤት አንደኛ ኢየሱስ። በቃ እኔ ጌታ ካልከበረ እለዋለሁ ምን ያደርጋል? ጌታ ያልከበረበት ትዳር፣ ጌታ የሌለበት ህይወት ምን ይሰራል? ምንም አይሰራም። በቃ ኢየሱስ ያለበት ትዳር፣ ኢየሱስ ያለበት ልጆች፣ ኢየሱስ ያለበት everything ግን በቃ በጣም sweet ነው። በቃ በጣም ይጣፍጣልና በቃ ምን እላለሁ፣ የእኛ ቤት አንደኛ ኢየሱስ። ይሄ የማይቀየር ቃል ነው፣ የማይቀየርም ደግሞ እውነት ነው እና ኢየሱስን እንወደዋለን። ማለት እየተንሰፈሰፍን እየተንገበገብን አገልግለነው እናልፋለን። እየተንሰፈሰፍን ስፍስፍ እያልንለት እድሜያችንን በጌታ ቤት ያበቃል እና በጣም ነው የምወዳችሁ። ፓስተር ይሄን እድል ስለሰጠኝ አመሰግናለሁ። ሁላችሁንም በጣም እወዳችኋለሁ። አመሰግናለሁ። መልካም ነገር ስለተመኛችሁልኝ ጸጋ ይብዛላችሁ። ገልዬ በጣም የምወዳት እህቴ ነች። ከቃል በላይ እያንዳንዱ ነገር የምታውቅ እህቴ ነች። ሚስጥረኛዬ ነች። ስላለሽኝ ደስ ይለኛል። ሁላችሁም ተባረኩልኝ። እሱን አልወደውም፣ ከዛ ይበልጣል። ግን social media ላይ ሁሉም ነገር አይነገርም አይደል? ፓስተር የአንድ ነገር ልበል ማለት ነው፣ ስለ comment ስለው ማለት ነው። ይቅርታ ፓስተር፣ በጣም ብዙ ሰው ስለ ኢየሱስ ስናገር ማለት ነው፣ በጣም ብዙ ሰው ስለ ኢየሱስ ስናገር አዲስ አማኝ ነሽ አይደል ይሉኛል። አዲስ ነው ጌታን የተቀበልሽ ምናምን ይሉኛል። በጣም ብዙ ሰው ማለት ነው። እና ያው ፓስተር አንተ ትነግራቸዋለህ። በቃ ለጌታ ሁል ጊዜ አዲስ ነው። በቃ ለኢየሱስ ስፍስፍ እያለን ነው የምናገለግለው። ስፍስፍ እያለን ግብግብ እያለን ነው ኢየሱስን የምናገለግለው የምንኖርለት። እና በጌታ ቤት መቼም fade አናደርግም፣ መቼም ማለት ነው። ሁል ጊዜ ትኩሶች ነን ለኢየሱስ በቃ ሁል ጊዜ ማለት ነው። እና እኔ ዘመኔ በሙሉ ጌታ ቤት ነው ያለሁት እና በቃ ሁል ጊዜ ለኢየሱስ ትኩሶች ነን። ዘመኔም በሙሉ በጌታ ቤት ነው ያለሁት። ከዚህም በኋላ በሚመጣው ዘመኔ እንደዚህ ጎንበስ ብዬ ዱላ እያያዝኩኝ ያው ኪዩ እየታግዘኛለች እጄን ያዝ አድርገን ስፍስፍ እያለን ኢየሱስን እያገለገልን እየተንገበገብን እንኖርለታለን እና ሁል ጊዜ ፍቅሩ ትኩስ ነው። የማይበርድ ፍቅር ነው በእኛ ቤት ያለው እና ይሄ ይቀጥላል። ዘመን ሲዘምን የምናዘምነው ወንጌል የምንቀይረው የለም። በቃ እየተንገበገብን ኢየሱስን እንኖርለታለን፣ እናገለግለዋለን። ተባረኩልኝ፣ ወዳችኋለሁ። ፓስተርዬ ምን እንደምልህ አላውቅም።
እሰይ። በነገራችን I think ይህን ኃይል ቃል ባልጠቀም ደስ ይለኛል። በጌታ ቤት መቆየት ጌታ ላይ አናድግበትም፣ እናድግለታለን እንጂ። ሰው ጌታ ላይ ያደጉበት ሰዎች ናቸው ሰዎችን አዲስ ነው የሚሉት፣ አድገዋላ። እኛ እናድግለታለን። ለእኔ እናቴ በየትኛውም ዘመን ልጇ ነኝ። በየትኛውም ዘመን አድጌባት አላውቅም፣ አድጌላት እንጂ። So እዚህ ውስጥ አንዳንዴ አሊ ለምንድን ነው የምታለቅሰው አዲስ ነው ይሉኛል። ይኸውላችሁ ለማልቀስ አልቅሻለሁ። አረ ጌታ ሆይ ላልቅስ ብዬ አልቅሻለሁ። ያዝረክርከን። እዚህ ውስጥ ያላችሁ እድሜ ጠገብ ጴንጤዎች፣ ጴንጤውንም አላውቅም፣ ግን የጌታ ላይ ያደጋችሁበት እደጉለት እስቲ በትህትና እደጉለት፣ በቅንነት እደጉለት፣ በፍቅር እደጉለት፣ ሰዎችን በማቀፍ በመስማት በማዳመጥ እደጉለት እና አትደጉበት። የሚያድግ ሰው አንድ ወዳጅ የማረሳው ነገር ልንገራችሁ። አንድ ሰው ፈመሰ ማለት አብረን ነው። በነገራችን ላይ የ7 ቀን የቆየ ዳቦ አይጥ በጭንቅላቷ የገፋ ጉድጓድ ውስጥ ልከት ስትል ዘለን በልተናል። ሳምንት ምግብ አተን ማለት ነው። ጌታ እና ውብዬ አንቺ አታውቂም፣ እሱ ላይ አልደረስሽም፣ እሱ መገለጥ ላይ እና በእንደዚህ አይነት አሳልፍ እና አንዴ አንድ ወዳጄ እንደዚህ ብዙ መከራ ያሳልፍን በጣም ፈመሰ ምናምን እና በጣም ያዘንኩትን ነገር ልንገራችሁ። አንዳንድ ሰዎች ድህነትን ሲያሸንፉ እግዚአብሔርን ያሸነፉ ይመስላችኋል። ገብተዋል እና አንዳንድ እንረሳዋለን አይደል? እግዚአብሔር በሰማይ ነው የተባለው I think ስለማንደርስበትም ነው። አሜን ተብሎልናል። በሰማይ ነው እግዚአብሔር ያለው። በፈለገ ብንንጠራራ አንደርስበትም ማለት ነው። እና ቅዱሳን ማልቀስ ጤንነት ነው። ጌታን መውደድ ጤንነት ነው። ሕፃን መሆን ልጅነት ነው። ዳንስ ስለሽ አንዴ ምን አለ አንዱ መጥቶ እንዲህ ነው፣ ካቶሊክ ነው ሰውየውና ይታያል። Catholic Church ሁሉ ነገር ስርዓት አለው፣ አይንቀሳቀስም፣ ሁሉ ነገር ጸጥ ያለ ነው አለ እና እዛ ስትሄድ ሲዘሉ ሲበሩ ምናምን ታያለህ። ምንድን ነው ችግሩ አለው። የወለደ ቤትና ያልወለደ ቤት ሄደ የእቃውን አቀማመጥ ተመልከት አለው ማለት ነው። ልጆች ያሉበት ቤት የትኛውም ተአምር library ሊሆን አይችልም። እቃ መሬት ላይ ነው የምታገኙት ማለት ነው። እና ስለማያጸዱ ነው ወይ No፣ ስለወለዱ ነው። ልጆች ባሉበት መበጥበጥ አለ፣ መጮህ አለ፣ መንጫጫት አለ። ክብር ለኢየሱስ። ልጆች በሌሉበት ቆመህ ትዘምራታለህ። የዘመርክ መስሎ ማለት library እኮ ነው። ይዩት፣ library ህፃን አይፈቀድለት። አንዳንዴ የልጅነት ልባችን ነው የሚያዘልለን፣ ስርዓት አልባ የሚያስብለን ነገር ልጅ ስለሆንን ነው። ዝርክርክ ብለን አባት ፊት ምንጮህ። ክብር ለኢየሱስ ይሁን። በጣም ደስ ይለኛል። እኔ እስልምና ውስጥ ነው ያደግኩት guys፣ እና ሃይማኖት አታስተምሩኝም። እንዴት በስነ ስርዓት አላሁ አክበር ማለት እንዳለብኝ ያውቃለሁ። ብል እንኳን አይመጣልኝም። አሁን ልጅ ሆኛለሁ። ሳለቅስ ራሴን አገኛለሁ። ቅድም አይታችሁኛል። ጌታን ልቤ ልትወጣም እንዴት አድርጌ I wish ሚዲያ ባይሆን ባብድ ደስ ይለኛል። አባቴ ፊት ነው ያለሁት እና ያልወለዱ ቤት ብትሄዱ እቃ አይዝረከረክም፣ ስርዓት አለው። የወለዱ ቤት ብትሄዱ ህፃናቶች ባሉበት ቤቱ ስርዓት አልባ ነው። ግን ስርዓት ስለማያስይዙ አይደለም፣ ልጅነታቸውን enjoy እያደረጉ ስላለ ነው። እና እዚህ ውስጥ ያላችሁ ልጅ ሁኑ፣ ጌታ ላይ አትደጉበት፣ እደጉለት። Let's enjoy the Lord. I'm telling you guys። የመጨረሻ ዶክተር ሻውል፣ ጆዬ እና ዜዶ የምትሉት ነገር ካለ ብንዘጋው፣ እናንተ እንግዶች ናችሁ፣ ወዳጅ ናችሁና ለብሩክዬ ከዛ ብንጨርስ ደስ ይለኛል።
ጌታ ኢየሱስ ይባርካችሁ። እውነት ነው፣ እንግዶች ነን። በጣም ደስታው መቼም ይጋባል። እኔ አንድ ነገር፣ አንድ አባ ነገር ብቻ ልጨምርና ብዙ የምንለው ነገር አለን። በጣም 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 ብዙ የሚባል፣ ግን በመንገድ ላይ ይሻላል። መንገድ ላይ ያላችሁ የሆነ ቦታ ስትደርሱ፣ የሆነ ቦታ ስትደርሱ እናወራለን። አልዬ እንዳለው አልዬ
ድንቅ ጥበብ ነው። ድንቅ ጥበብ ነው ዶክተር ከሰሙክ።
አያ ይሰማሉ፣ ይሰማሉ። አሁን ጆሯቸው ክፍት ነው፣ ተስሏል። እና አንዲት ልጅ፣ አንድ ሞዴል ልጅ እንትን ቲክቶክ ላይ የሆነ ቪዲዮ ሰርታለች እና አንድ ሰው ያለውን ነው ያለችው። ምንድን ነው ያለችው? ሰው ያገባትን ሚስቱን አይፈታም አለ ብላ በዛ ላይ commentary ሰጠችው። እና የሚፈታው የተቀየረች ስትሆን ስለምትቀየርበት ነው አይነት implication እና ቪዲዮ ሰርቼ ግን ተውኩት ምህረት ላድርግላት ብዬ። ሰው ዛሬ የምታዩን ብሩክን ነገ አታዩ። ለምን? እኔ እግዚአብሔር አልለወጥም ያለው እግዚአብሔር ብቻ ነው። ሰውየው ይለወጣል፣ እድሜው ይለወጣል፣ አመለካከቱ ይለወጣል። አንቺ ኢትዮጵያ ከገባሽ እና እዛ ከኖራችሁ ወይ እሱ እንግሊዝ ሄዶ ከኖረ አንቺም እሱም ትለወጣላችሁ። የስራ ልምድሽ ይለወጣል። ልጆች ስትወልጂ እናት ትሆኛለሽ ስትል አሁን እናት አይደለሽም፣ ኋላ እናት ትሆኛለሽ። ብሩኬ ይለወጣል። እንግሊዝ ሲሄድ accent ኡን ሲለማመድ ምናምን፣ ስልክ ሲደውል baby ምናምን ማለት ሲጀምር፣ ማለት ለውጥ is part of who we are። ስለዚህ ምን ብሎ ጻፉ ባልና ሚስት? Loving Stranger የሚል መጽሐፍ ጻፉ። እና እኔና አልዬ ስንተዋወቅ የዛሬ ስንት ዓመት አንድ አይነት አይደለንም። በቃ ሌላ ሰው ነበርኩኝ፣ ሌላ ሰው ነበረ። ግን የተለወጠውን አሊ evolution አይደለም ያደረገው፣ ግን transformed የሆነውን አሊ transformed የሆነው ሻውል ይወደዋል። እኔም ተለውጫለሁ፣ እሱም ተለውጧል። ትላንትናው ቦታ ላገኘው አልችልም። ስለዚህ ይሄንን ነገር ነው ክርስቲያኖች መልመድ ያለብን። ያንን የበቀደም ዕለቱን ሰውዬ እንዳትጠብቁ። እንደ እኔ እኮ ያኔ እኮ ያቸው ጊዜ እንደዚህ ነበርክ፣ የተጫጨን ጊዜና የተጋባን ጊዜና ልጅ የወለድን ጊዜና። ክርስቲያኖች ባለአእምሮዎች መሆን አለብን። ምንድን ነው መሆን ያለበት? ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው፣ ድንጋይ ለመሰብሰብ ጊዜ አለው፣ ድንጋይ ለመወርወር ጊዜ አለው። እግዚአብሔር ሁሉንም በጊዜው ምን አደረገው? ውብ አድርጎ ሰራው። That is philosophy። የክርስቲያን philosophy እንደዛ ነው። Transformed እየሆን እየተለወጥን እንሄዳለን። ስለዚህ ምንድን ነው memory ውን ግን እንይዘዋለን፣ cherish እናደርገዋለን።
እንትንሽ ነው እሱ መጽሐፍሽ ነው፣ እሷ መጽሐፍ ነች። ዛሬ ያለውን ብሩኬን፣ ዛሬ ያለችውን ውብዬ፣ ዛሬ ያለውን አልዬን፣ ትላንት የነበረውን አሊን፣ እኛም ማናውቀውን አሊን ማለት ነው። አሁን እንደዚህ ሞልቶ ምናምን another አሊ፣ completely ሌላ አሊ። ያንን ነገር cherish ተደራረጉ፣ memory ያችሁን capture ተደራረጉ። ሲለወጥ ደግሞ ያን የተለወጠ ሰው ውደዱት፣ አብራችሁ ተለወጡ፣ transform አድርጉ። ይገባችኋል አይደል? ደውሎ የዛሬ 20 ዓመት አብሮኝ እንትን የነበረ ሰው ሻውል ተለውጠሃል ይለኛል። እንዴ አንተም ተለውጠሃል እኮ። ያንን ነገር ካረግን ምን እንሆናለን? Nostalgic አንሆንም። በትላንትና ብቻ አንኖርም። የኋላችንን እየረሳን የፊታችንን ለመያዝ፣ ከፊት እግዚአብሔር ያዘጋጀውን ለመያዝ እንሄዳለን። ጌታ ኢየሱስ ይባርካችሁ። ጅማሬ ነው ይሄ። ጅማሬው ላይ foundation ኣችሁን ጠለቅ አድርጋችሁ ቆፍሩ፣ አውሩ፣ ብዙ ነገር አውሩ። በቃ ብዙ ነገር አሁን አውሩ። ምንድን ነው የሚባል መሰላችሁ? አሁን አይናችሁን በደንብ ክፈቱ። አይናችሁን በደንብ ክፈቱ። መጠየቅ ያለባችሁን ጠይቁ፣ አውሩ፣ ተወያዩ። ከዛ ላ በቃ አይናችሁን ጨፍኑ። ስትገቡበት ነገሩ አልቆ ተጠናቆ ወደ ፈለጋችሁበት ሂዱ ስትባሉ የዛን ጊዜ ማየት የለም። በቃ ከዛ በኋላ ምንም የሚታይ ነገር የለም ማለት ነው። እና ተባረኩ፣ ልንወዳችኋለን። ሌሎችም እዚህ ውስጥ ያላችሁ ያሰባችሁ ያላችሁ ወንድሞች እና እህቶች በቃ ጋብቻ በሁሉ ዘንድ ክቡር መኝታው ንጹሕ ይሁን ስለሚል ተጋቡ ብለን እንመክራቸዋለን። አልዬ እወድሃለሁ። ተባረኩልኝ።
የመጨረሻዋን ወድጃታለሁ። ተጋቡን ማለት ነው። ተባረክልኝ ዶክተር ጆዬ።
ወይ Apostle፣ በጣም ነው ደስ ያለኝ። አሁንም ደግሜ ደስታዬ መግለጥ እፈልጋለሁ። ቅድም ስላነሳው እንግዲህ እኔና አልይ እንኳን ለምን Apostle ነው የምለው እንግዲህ እና ቲክቶክ ላይ አብረን ነበር የምናገለግለው። ደህንነት ማስተማር፣ ነፍሳትን መያዝ የሚል ተመካክረን ተያይዘን እየሰራን እያለ በዛ መሀል ነው ብሩኬ እንግዲህ እኔ ቤት እየገባ ሲሞግት፣ ኦርቶዶክስ ሆኖ በጣም ምንም አታውቁም ምናምን እያለ ሲሞግት ጌታ በአንዲት ቃል ብቻ አሸነፈውና ጌታን ተቀበለ እዛ። ከዛ በኋላ እንግዲህ ነፍሳት ላይ ይዘን ማስተማር የሚለው ላይ በደንብ ነበር የምንሰራው። ቤቲና ፓስተር ዋና ሆኖ ነፍሳቶቹን መያዝ አለብን ቲክቶክ ላይ የሚል ማለት ነው። እኔ ደግሞ ደህንነት እንዳስተምር ተያይዘን ሰው ስለዚህ ብሩኬን እኔ በአካል ቲክቶክ ላይ ካስተማርኳቸው የደህንነት ተማሪዎች ውስጥ በአካል ያስተማርኩት ብሩኬ ብቻ ነው። ሁሉንም በቴሌግራም ነው። ብሩኬ በአካል እና ምንድን ነበረ መጥቼ እናወራለን እና እንቅልፍ አይወስደኝም ሌሊት ሁሉ፣ ባለቤቴ ምስክር ናት። በቃ አለቅሳለሁ ሁሉ ማለት በቃ ያጓጓል አጠራሩ የእግዚአብሔር። ከዛ ዋጋ የከፈለው ነገር አለ ወንጌል እሱ ላይ መጣው። ከዛ በቃ ወደኋላ እንዳይመለስ እመጣለሁ፣ ለአንተ እነግርሃለሁ፣ እንጸልያለን እና ለእግዚአብሔር ክብር ነው የማወራው። እግዚአብሔር ይውላችሁ በፊቱ የጸለያችሁት ለሰጣችሁ ነገር ታማኝ ሆናችሁ ከጸለያችሁ እናንተ አታስፈልጉም። እሱ ራሱ ሰውን እንዴት እንደሚያሳድግ ያውቃል። እንዴት እንደሚያሳድግ ያውቃል። እና ደስተኛም ነኝ። እንደገና ፍርሃቴ ደግሞ ከባድ ነበር፣ ከባድ ነበር። በቃ ፍርሃቴ የሆነ somebody ቦታ ላይ በቃ የልጅ ምናምን እላለሁ። እንዴ አንተ ለሱ ይህን ያህል የምትሆነው ምናምን ተብዬ ሁሉ አውቃለሁ። የሆነ ጊዜ ላይ unfollow ሁሉ ተደርጌ አውቃለሁ። ብዙ ነገር መጥቶ ያውቃል። ግን በቃ ልጅ እናት ልጇ ላይ እንደምትሞተው ያደረገኝ የነበረው የእግዚአብሔር ጸጋ ነው። እና እግዚአብሔር ምናልባት ብሩኬ በደንብ ይሄን ላይ ይረዳ ይችላል። በጓዳ የምትሆኑትን ነገር በአደባባይ ይከፍላችኋል ማለት ይሄ ነው። እግዚአብሔርን ከዚህ በላይ at the last time በጌታ ቀን ደግሞ አንዳችን ለአንዳችን አክሊል ሆነን የምናመሰግንበት ቀን እንደሚመጣ በጣም I wish። ውብዬ ደግሞ ማስታውሰው አንድ ጊዜ ትረሽ ይሆናል እኔ ነኝ የምድርሽ ምናምን አልኳት ቀልጄ ማለት ነው። ላታስታውሰው ይችላለች። ቀልድ ነው ለእኔ ያን ቀን።
እንደውም የሆነ ሰው ነበረ እና ባለቤትሽ እንዴት ነው ምናምን ምናምን፣ አረ የምን ባለቤት ነው እንዴ ምናምን ስትለኝ እያልኩ ያለሁት እኮ አንቺ ያላየሽው ባለቤት አለ፣ እኔ እንደውም እንድርሽ ብዬ ወረድኩ ማለት ነው ቤቷ ገብቼ። እና አሁን እንዲህ ሳይ በጣም ደስ ብሎኛል። ሀሴት አድርጌያለሁ ከምንም በላይ ማለት ነው። ከምንም በላይ መልእክት አለኝ። መልእክቴ ምን መሰላችሁ? ስለ ነፍሳት በእግዚአብሔር ፊት አልቅሱ። በእግዚአብሔር ፊት አጀንዳ ይኑራችሁ። አንድ ነፍስ ቢድን በዓመት ውስጥ ለእግዚአብሔር ቢተርፍ ብላችሁ፣ የምሬን ነው ብላችሁ፣ ያ የክርስቶስ ልብ ስለሆነ ማለት ነው። እና ብሩኬን እኔ ሳይ በእግዚአብሔር ነው በቃ ኩራት የሚሰማኝ። ጳውሎስ ደስ ይለው እንደነበር ያሳስበኛል ምናምን የሚለው ነገር ይገባኛል። ብሩኬ ብቻ አይደለም፣ እኔ በጣም ብዙ ሰዎች አሉ እና ግን ቲክቶክ ላይ በጣም ለየት ያለ የጀመርነው ስራ በዚህ አጋጣሚ እግዚአብሔር ይባርክ ፓስተር ማለት እፈልጋለሁ። በጣም ያኔ የተገናኘን ጊዜ እንደዚህ ደህንነት ማስተማር ምናምን አልነበረም አይደል? አይደለ? እናስተምር ምናምን ባለበት ጊዜ ማለት ነው።
Yeah፣ በትክክል።
አዎ፣ መያዝ አለባቸው ነፍሳት እዚህ ቲክቶክ ላይ መሰራት አለበት የሚለውን እጅግ በጣም ዋጋ በመክፈል እሱን ነገር ሰርታችኋል። አንተ ቤቲ ምናምን ሆናችሁና እግዚአብሔር እንዴት አይነት ድንቅ አምላክ ነው! ሰውን ለቁም ነገር ያበቃል፣ ያሳድጋል፣ ይቀይራል፣ ይይዛል እስከ መጨረሻ። በቃ እግዚአብሔር ነው እንጂ ልብን የሚያንሰፈስፈው ያንተ መንሰፍሰፍም አይደለም ሰውን የሚያሳድገው። ግን እግዚአብሔር ታማኝ ነው። በቃ እግዚአብሔር ታማኝ ነው እና ብሩኪ እኔ የእውነት በቃ ውቤ ጋር እንደተዋወቅ እኔ አቆምኩ አይደል ከአንተ ጋር የሆነ የሆነ ነገር አቆም። ለምን አረፍኩ? በቃ just ውስጥ የሰላም ተሰማኝ ተሰማኝ። የምር የምር ማለት ነው። የከበረች እህት ናት። በጣም ጌታን የምትወድ ናት። ትኩስነቷ አይኖ እሷ ቤት እኔ ተከታታይ አልገባም። እሷ ቤት አይደለም ይኸው እዚህ ቤት ራሱ አልገባም። ዛሬ ገብቼ እንደዚህ ሳወራ ደንቆታል። እሱ ከውጭ ነው እና በጣም ደስ ብሎኝ ነው አርፍ ያለው። እግዚአብሔርን አመሰግናለሁ። እግዚአብሔርን በአደባባይ ማመስገን ስለፈለግኩ ነው። እግዚአብሔርን አመስግኑልኝ። የአንድ ጊዜ እግዚአብሔር ተባረክ በሉ። ለምን መሰላችሁ? አሁን እዚህ ጋር እንዲህ ስታዩት ዝም ብሎ አይደለም፣ ብዙ ዋጋ ተከፍሏል። ብዙ የሚያንዣብቡ እጆች ነበሩ። ወደኋላ እሱን ለመሳብ የሚመጡ ጦርነቶች ነበሩ። በብሩኬ ብርታት ነው አይደለም። ምናልባት የእኛ ብርታት የእኛም ጸሎት ነው አይደለም። እግዚአብሔር ብቻ እንደዛ ስላደረገ ነው። ስለዚህ እግዚአብሔር ተስፋ ሳትቆርጡ ውስጣችሁ ላይ የሚያደርገውን ነገር አጽንታችሁ ከቀጠላችሁ ፍሬውን ታያላችሁ። እግዚአብሔር ሲሰራ ታያላችሁና ጌታ ይባረክ። ከዚህ የሚበልጥ ቀን አለ። በክርስቶስ ቀን በክብር አብረን እንገለጣለን። ሁላችንም ወዳችኋለሁ በጣም። Apostle ያው እንግዲህ ውድድ ነው ማድረግ። ዶክተር ሻውል ወርዷል። ሁላችሁንም በጣም ነው የምወዳችሁ። ብርክ በሉ።
Send they will know you.
ውብዬ ተባረኪ በብዙ።
ተባረክልኝ ጆዬ፣ ለምልምልኝ። ዜዶ።
ፓስተርዬ አላቆያችሁም፣ ብዙ አላወራም አለው እሰማለሁ።
አዎ፣ በደንብ በደንብ።
Yeah፣ አላመንኩት፣ መብራት ስለጠፋ በ data ነው ያለሁት። እንግዲህ ብሩኬም ያው አብረን ነው የምናገለግለው ሚዲያ ላይ ታውቃላችሁ። ከውብዬም ጋር ልክ እንደዛው ቤቷ እየገባው አንዳንዴ እሷም ጋር እግዚአብሔር ቃል አካፍላለው። ሮብ ሮብ የነበረ ተከታታይ ትምህርት ከወንድሞች ጋር ታውቃላችሁ እና ሁለቱም በጣም ለእግዚአብሔር መንግስት ጠቃሚዎች ናቸው። ደግሞ ከዚህ በላይ በጣም የሚጠቅሙ ደግሞ እንደሆኑ ተስፋ አደርጋለሁኝ እና እንግዲህ በጣም ብዙ ጊዜ ይገረማለሁ ፓስተርዬ እና የ marriage የሚባለው ጉዳይ በጌታ ኢየሱስ እና በቤተ ክርስቲያን ምሳሌነት የተመሰለ እኮ ብቸኛው ድርጅት ነው። አስበው፣ ወንዱ ራስ ሆኖ እንደ ኢየሱስ፣ ሴቷ ደግሞ እንደ ቤተ ክርስቲያን አካል ሆና የተመሰለ ብቸኛው ምሳሌ ነው። ምን ያህል እግዚአብሔር እንኳን ትኩረት የሰጠው ጉዳይ እንደሆነ እና ብሩኬ እንግዲህ ራስ ለመሆን ተዘጋጅ፣ ውቢት ደግሞ ሙሽሪት እንደ ቤተ ክርስቲያን ለመሆን ተዘጋጅ። በጣም ትልቅ ነገር እኮ ነው የተሰጠን ማለት አስበዋል። ክርስቶስ ኢየሱስ የቤተ ክርስቲያን ራስ እንደሆነ ራስ ትሆናለህ ስትባል በጣም ከባድ ነገር ነው። እና ዛሬ አንድ የሆኑ couple ኦች ነበሩ በጣም የሚታወቁ እና ከነሱ ጋር እያወራሁኝ ነበር እና ሲጠይቁኝ ነበር አንዳንድ ነገሮች፣ ያው ለ couple የሚሆን ይሆናል፣ የኔ በጣም እንጭጭ ስለሆነ የትዳር ዘመኔ ትንሽዬ ነው። የኔ ገና 4 ዓመት ነው። ግን ቢያንስ የሆነ የሚጠቅም ነገር ይወራል እና በመካከላችሁ ሰው አይግባ ስላቸው ነበር። እውነት ነው እያለች ማንም አይግባ በመካከላችሁ፣ እናንተ እግዚአብሔር ብቻ ነው መሆን ያለባችሁ። ከዛ እሷ ደግሞ እንድታኮርፍ እድል ስጣት ስለው ነበር። እንድታኮርፍ እድል ስጣት፣ እሱ ደግሞ እንዲቆጣሽ እድል ስጪው። ምክንያቱም አሻንጉሊቶች አይደለም የተጋቡት፣ እውቀት፣ ስሜት፣ ፈቃድ ያላቸው ሁለት የተለያየ አካል፣ የተለያየ ቦታ ያደጉ፣ በተለያየ ማህበረሰብ፣ በተለያየ አስተሳሰብ ውስጥ ያደጉ አካላት ወደ አንድ ሊመጡ ሲሉ መቼም አይጋጩም ከተባለን አሻንጉሊቶች ናቸው የሚሆኑት እና የሀሳብ ልዩነቶች አሉ፣ የተለያየ ተቃርኖዎች አሉ። ምክንያቱም እውቀታችን ይለያያል፣ ሀሳባችን ይለያያል እና ወደ አንድ ስንመጣ የምንጋጭበትም ወይ በዛው ልክ ደግሞ ይሰፋል። እና ስለዚህ ላለሁኝ relationship የ marriage missed call ነው ላለሁኝ እና ዛሬ relationship ላይ ነው ያላችሁት፣ missed call እያረጋችሁ ነው ለ marriage። ተጣሉ፣ ከዛ ደግሞ ታረቁ፣ ማንም ሳይመጣ፣ ምክንያቱም ነገ ልትጣሉ ነው። በደም ዛሬ ላይ ተጋጩ፣ በሀሳብ ተጋጩ፣ መልሳችሁ ታረቁ። ይህንን enjoy አድርጉት። ደግሞ ይህንን ይጠፋችኋል አልልም፣ ምክንያቱም እናንተ የእግዚአብሔር ቃል አገልጋዮች ናችሁ። መንፈስ ቅዱስም ጥበብን ይሰጣችኋል። እንግዲህ ሁሌም ጸሎቴም ምኞቴም ነው ደስተኛ ሆኖ ትዳር ሸክም አይሆንባችሁ። ትዳር enjoy የምታደርጉበት ቦታ ይሆንላችሁ። ትዳር የሚከብዳችሁ ቦታ አይሆንባችሁ። አገልግሎታችሁ የቀለላችሁበት፣ እንኳንም አገባሁኝ፣ አሁን እኮ አገልግሎት የቀለለ፣ እግዚአብሔር እኮ ረዳኝ፣ አሁን እኮ ሰው አግኝቻለሁ የምትሉበት ቦታ ይሁንላችሁ። ሰዎች እናንተን አይተው ለማግባት ይነሳሱ። ሰዎች የተፋቱ ሰዎች አይተው ትዳርን እንደሚፈሩ ልክ እንደዛ ግን ሰዎች እናንተን አይተው ትዳርን እንዲወዱ እግዚአብሔር መገኘቱ ሕልውናው በእናንተ ቤት ይሁን። በእናንተ ቤት በመሶባችሁ ውስጥ እንጀራ አይጥፋ፣ ሰላም ከቤታችሁ አይጥፋ፣ አለቱ ውሃ ያፍልቅላችሁ፣ የተጣመመው ነገር ሁሉ ይቀናላችሁ፣ ሽማግሌዎች ከወንበራችሁ ይነሱላችሁ፣ ከራሳችሁ ላይ ዘይት አይታጣ፣ ልብሳችሁን ነጭ ልብስ ይሁን። ጠላቶቻችሁ በሰገነት ላይ እንደበቀለ ለቃራሚው እፍኝ እንደማይሞላ ይሁንላችሁ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጋርዳችሁ። በጌታ በኢየሱስ ክርስቶስ ስም በገንዘብ አይደለም የእናንተ ሕይወት የሚቀጥለው፣ በቤተሰቦቻችሁ፣ በዙሪያችሁ ባለው፣ በምትኖሩበት አገር አይደለም። በኢየሱስ ክርስቶስ ስም የመቀጠላችሁ ምክንያት ሰማይ ይሆንላችሁ። ፍሬ የማፍራታችሁ ምክንያት ሰማይ ይሆንላችሁ። እግዚአብሔር ስጦታን ይስጣችሁ። እግዚአብሔር ዘርን ይስጣችሁ። እግዚአብሔር ሰላምን ይስጣችሁ። እግዚአብሔር እረፍትን ይስጣችሁ። በኢየሱስ ክርስቶስ ስም ይህንን ባርኪያችኋለሁ። ተባረኩልኝ። ፓስተርዬ እንግዲህ በጣም ነው የምወዳችሁ ታውቃላችሁ። ፓስተርዬና ውብዬ ታውቃላችሁ፣ ብዙ ጊዜ አውርቼ አላውቅም። በእኔ ህይወት ላይ ያደረጋችሁ ተጽዕኖ አለ። አውርቻችሁ አላውቅም፣ በውስጥ አወራችኋለሁ። ትልቅ ነገር ለእኔ ቤት አድርጋችኋል። በእኔ ቤት አትረሱም፣ እናንተ አትረሱም። ወደፊት ለልጆቼም እነግራቸዋለሁ። ውብዬና እኮ ፓስተር የሆነ ጊዜ እኮ እንደዚህ አድርገዋል እኛ ቤት ብዬ እመሰክርላችኋለሁ። በጣም ነው የምወዳችሁ። I love you so much። ጸጋና ሰላም ይብዛላችሁ።
Well, amazing፣ ወደን እንወዳችኋለን። እንግዲህ ቤቱ በፍቅር ሰከረ። ተባረኩ። ውብዬ ብሩክዬ፣ ጊዜ ደግሞ እግዚአብሔር ይሰጠና ለሶስት ብቻ እናወራለን። ብዙ I think ጌታ ጊዜ ይሰጠናል ብዬ አምናለሁ። ተባረኩ፣ ወዳችኋለሁ። ብሩክዬ አንተም ተባረክ። ሁላችሁም ስታዳምጡን enjoy እያደረጋችሁ እግዚአብሔር የሰጠንን ወንድሜና እህቴን በረከታቸውን enjoy ስላደረጋችሁ ተባረኩ፣ ለምልሙልን። August 1፣ 2፣ 3 እግዚአብሔር ረድቶን Body of Christ Training Center እንከፍታለን። ለጌታ ክብር የሚሆን ጌታን ባርኩልን፣ ጸልዩልን፣ አመስግኑልን። ቨርጂኒያ ላይ ጌታ እድል ሰጥቶን Body of Christ first training center ጌታ አዘጋጅቶልናል። ጸልዩልን፣ ጌታን ባርኩልን። ወዳችኋለሁ። እንደምትመጡ አምናለሁ። አንድ ቀን አብረን ጌታን እናገለግላለን። እወዳችኋለሁ። Have a good night። ስንጸልይ ስለዋለን ተባረኩ። ቻው።
Shout out to MK, guys. Don't forget to follow MK, guys. Queen.
D Broke, my favorite guy.
You know that day that you called me D Broke, I went out and started punching on the wall.
Why would you do that, D Broke? You need those walls. You can't afford to fix them. So D Broke, don't do that anymore.
See you so excited. You got on lockdown. You move it like I did.
Money, if I catch you, money. But anyway, I have a bad tooth. Oh, sorry, sorry, love, sorry. Well, it's not me. It's just I need to have people. You can't call me broke because I'm not the one shooting. You can't call me broke. I'm not broke. Look at my level.
You are broke. You attract broke people. I don't.
Oh.
It's okay. I'm okay. I'm in the first place. It's okay. I'm okay.
Bro, you have paint on your face. That means you have been losing all day. What are you talking about?
Are you roasting my makeup?
Mm-mm. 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 You have makeup on your face. That means you have been losing. It's a punishment. Yes.
This is a punishment?
Yes, exactly. That's makeup. Amelia, Amelia, it's not Halloween, please. It's not Halloween. Wait for October to do this stuff, please.
Wait, what country do you live in, D?
No. I live in the rocks. In the rocks. We actually lit the fire with the stones. Yes. Yes. This makeup, wait for October 28th. Yes. Wait, October 30th? Yes, that Halloween day. Yes.
October 30th, 31st?
Yes.
Be like, go ahead and run it. You run that mouth too much. Brandon, thank you for the heart me.
God damn, this lady is tough and she talks a lot. That's the problem. She's very tough.
I talk a lot because my team has it like that. My team has it like that. Happy 4th, Brandon. My team has it like that. Yours doesn't. They don't even want to tap your screen. You got to tell them to tap your screen. Hey, D Black's team, y'all know these points are free and you have to tap the screen. Yeah. Thank you, Ben. I appreciate it. 15 points. Okay. They don't want to tap your screen over there. You have 100 people over there. Nobody want to tap your screen. Nobody wants to tap your screen. See, they listen to me. Okay? They listen to me. They call me mommy. Okay? They call me mommy and daddy over there. Okay? Yeah, good
Did they call you on my platform?
They're tapping your screen now. They listen to me like good boys and good little girls. Brandon! Guys, drop fireworks, drop fireworks, drop fireworks, chat. Brandon, thank you. Guys, go, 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 fireworks. Everyone,
Guys, are you gonna let this lady call me broke, D broke?
Okay. Brandon,
My name is D Black, but are you gonna let her call me D broke?
Look at Brandon dropping me fireworks, live goal. Thank you so much. I do appreciate it. What happened, D broke?
Wow.
Hey, your chat listens so good. Let me ask. Let me ask. Somebody in D Black chat, drop him D Galaxies. Drop him a galaxy. Somebody did drop him one galaxy. Actually, wait for speed. I know y'all are cheap, so wait for speed.
Why would you call me D broke?
See, look, look. They
It just wait, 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 wait.
They listen.
Wait, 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 Itesh, wait for the triple. Davos.
They listened. Like I told you, they listened. They listened to me. I told you, I'm his mommy and daddy. They listened. Y'all are no, it's my fault. I they listened. Guys, drop fireworks. Everyone here needs to drop a fireworks. We need to work towards a goal.
Wait, Amelia, are you using your neighbor's Wi-Fi?
Huh?
Amelia, are you using your neighbor's Wi-Fi?
No.
Ha!
No. Oh my gosh.
Guys, on the globe, on the globe, on the globe, on the globe.
Jeffrey, guys, doubles, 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 go, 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 go. Oh my gosh, doubles.
MK, let's go. MK.
A fireworks show. Click on the live goal, send one. Click on the live goal, send one. We just need one person send one.
MK with the
One person send one.
Kennedy, I see you.
Jeffrey, thank you. Double shot, doubles. We have doubles, doubles. We have doubles, you guys. Can we get it closer? Get it closer. Get it closer. Get it closer, chat. Get it closer. Get it closer.
Why are you looking confused, D Black?
Guys, we still have the doubles.
Doubles, doubles, doubles.
Let them not have a chance. This lady has smokers. When I look, look. God damn. God damn it.
Damien, thank you.